ስሜ ዶክተር ገነነ ማሞ እባላለሁ። የማህፀንና ጽንስ ስፔሻሊስት ሐኪም ነኝ። ጽንስ በመፈጠሩ ምክንያት የተለያዩ የሰውነታችን ክፍሎች የሚያመነጯቸው ሆርሞኖች አሉ። አንዱ ከፊሉን የሚይዘው ራሱ ጽንሱን placenta የምንለው ወይም የእንግዴ ልጅ የምንለው የሚያመርታቸው ሆርሞኖች አሉ። የሚያመርታቸው ሆርሞኖች designate ያደረጉት ምንድን ነው? ለእርግዝናው እድገት፣ ለጽንሱ ጤነኛነትና ለሚቀጥሉት ነገሮች ጠቅላላ አመቺ ሁኔታዎችን ለመፍጠር በራሱ የሚመረቱ ሆርሞኖች ሆነው ተጨማሪ ደግሞ በሴቷ አእምሮ የሚመረቱ ከውስጥ ከ brain የሚመረቱ ሆርሞኖች አሉ። ስለዚህ basically እነዚህ ሆርሞኖች አብሮ መስራት ሰውነት ላይ ቆዳ ላይ ለውጥ ሊያመጣ ይችላል፣ ፀጉር ላይ፣ ጥፍር ላይ እና እነዚህ ለውጦች እያንዳንዶቹ detail ኦችን ስናያቸው ብዙዎቹ normal ናቸው። ማለት እርግዝናው ተከስቶ እርግዝናው እስኪያልቅ ድረስ የሚኖሩ ለውጦች እርግዝናው ልክ ሲፈጸም ተመልሶ የሚሄዱ ናቸው። Common የሆኑት ነገር ካነሳን አንድ chloasma የምንለው ማዲያት፣ ይህ ነገር በሆርሞኑ በእርግዝና ቅድም እንዳልኩት በእንግዴ ልጅ በሚመረት ሆርሞን ሰውነታችን ውስጥ በሚጨምሩት ሆርሞኖች ምክንያት ቆዳ ላይ የሚፈጠር ለውጥ ነው። ሌላ common ችግሮች ብዙ ጊዜ አንጀት ላይ የሚፈጠር በእነዚህ በሆርሞኖች ምክንያት የ digestive system የምንለው ሴቶች ብዙ ጊዜ እርግዝና ሲጀመር ትውከት፣ ማቅለሽለሽ፣ ምግብ ማስጠላት የሚባል ነገር ይመጣል። ይህ እንግዲህ ብዙ ጊዜ የምንለው እርግዝና ላይ ይሄ ነገር መፈጠሩ normal እርግዝና እንደሆነ የሚያረጋጋ ነገር እንዲሆን አድርገን ነው የምንነግራቸው። ግን አንዳንዴ ይህን ሆርሞን ለውጡ አንዳንድ ሰው ላይ ከልኩ በላይ symptom ኡን ሊያጋንንባቸው ይችላል። በሆርሞኑ ምክንያት በሚፈጠረው ለምሳሌ አንዲት ሴት በጣም excessively የምታስታውክ ከሆነ፣ ምግብ የማትበላ ከሆነ ለጨጓራ በሽታ ትጋለጣለች። At the same time ነው nutrition ለልጁ የሚያስፈልገውን ቀለብና በቂ ሁኔታ ማነው ምግብ ካልበላች የ nutritional deficiency የምንለው anemia፣ የደም ማነስ፣ የ folic acid deficiency፣ ሌሎች እንደዚሁም የፕሮቲን ምናምን deficiency ዎች ኖሮች፣ ይሄ ደግሞ directly የልጁን እድገትና development የተለያዩ ሰውነቱን ክፍሎች እድገቶች ድል ስለሚችል አንዳንድ ጊዜ ከልክ ያለፈ ሲሆን በሕክምና ደረጃ ሕክምና ተደርጎ የሚስተካከል ይሆናል። ብዙ ጊዜ እርግዝና ባለበት ጊዜ ሴቶች ለሽንት ቧንቧ ኢንፌክሽን የተጋለጡ ናቸው። የሽንት ቧንቧ ኢንፌክሽን normal፣ ግን ሕክምና ካደረጉ ሕክምናውን ካገኙ ምንም ችግር አይኖርም። ግን የሚመጡት ለውጦች ጉዳት የሚያመጡት ነገር ሕክምናውን ካገኙ then complication ኦቹን ይቀንስላቸዋል። እርግዝናው እስካደገ ድረስ hemorrhoid ኡ ይኖራል። Hemorrhoid ኡ ግን complicate እንዳያደርግ፣ እንዳይደማ፣ ደሙ ረግቶ ሌላ ችግር እንዳይኖር፣ infected እንዳይሆን ያን እነዛ መከላከል ይቻላል በሕክምና በማግኘት ማለት ነው። የሚፈጠሩት ለውጦች ጤነኛ እንደሆኑ ሰው መረዳት አለበት። የሚታከመው ሰው ወይም ደግሞ ነፍሰ ጡር የሆነች ሴት ችግር እንዳልሆነ መረዳት አለባት። ችግር ሆኖ የሚገኘው መቼ ነው? ሕክምና ቦታ ሐኪሙ ወይም ጤና ባለሙያ ነገር እንደ ችግር አድርጎ ከቆጠረው then በሰዓቱ ሕክምና እንዲያደርጉ ነው መምከር የምፈልገው። ማንኛውም ነፍሰ ጡር at least በእርግዝና ጊዜ ቢያንስ ሁለቴ ወይ ሶስቴ ሐኪም ጋር ገብታ መታከም መታየትና reassurance ማግኘትና መውሰድ አለባት።